በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማኅበረ ቅዱሳን ባለፉት ዓመታት በገዳማትና አብነት ትምህርት ቤቶች ፕሮጀክቶችን ቀርጾ እየተገበረ ይገኛል። በዚህም ከምዕመናን በተገኘ የገንዘብ ድጋፍ ፕሮጀክቶችን አጥንቶ በተገበረባቸው ገዳማትና አብነት ትምህርት ቤቶች ለውጥ እየታየ ይገኛል። በምዕራፈ ቅዱሳን በልበሊት ኢየሱስ አንድነት ገዳም በተተገበረው የመስኖ ፕሮጀክት ከለማው የማሾ ሰብል ምርት ሽያጭ ከ100,000 ብር በላይ በአንድ ጊዜ ትርፍ በመገኘቱ ገዳሙ በማስፋፊያነት በለሚ ከተማ ባለ 8 ክፍል የሚከራይ ቤት ገንብቶ ለኪራይ አብቅቷል። በሰሜን ወሎ ሀገረ ስብከት ለራማ ኪዳነ ምሕረት አንድነት ገዳም የተተከለው ወፍጮ አሁን በገዳሙ ጥረት ወደ 5 በማደጉ ለአካባቢው ምዕመናን ሰፊ አገልግሎት እየሰጠ ይገኛል። በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ በ2005 ዓ.ም የተጠናቀቀው የወተት ላም እርባታ ፕሮጀክት ማኅበረ መነኮሳቱ በመጠንከራቸው ባሳዩት ለውጥና ተነሳሽነት የማስፋፊያ ቦታ ከወረዳው አስተዳደር አግኝተው ከወተት ላም እርባታ በተጨማሪ የዶሮ እርባታ እንዲሁም የባዮጋዝ ተጠቃሚ ሆኗል። የአባ ጊዮርጊስ ዘጋስጫ ሁለገብ ህንፃ ፕሮጀክት በከለላ ወረዳ እየተጠናቀቀ ይገኛል። የደብረ ካስዋ ጉንዳ ጉንዲ ቅድስት ማርያም ሁለገብ ህንፃ ግንባታ ፕሮጀክት ወለሉ ተጠናቆ ለአገልግሎት ተቀርቧል። ከዚህ ጋር ተያይዞ በገዳማት ያለውን የውሃ ችግር ለመፍታት በምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም ከ100,000 ሊትር በላይ የሚይዝ የውሃ ታንከር ተገንብቶ አገልግሎት እየሰጠ ይገኛል። ሽሬ በሚገኘው በታላቁ አቡነ ቶማስ ደብረ ማርያም ዘሃይዳ ገዳምም 150,000 ሊትር የሚይዝ የውሃ ታንከር በመገንባት ላይ ይገኛል። የአብነት ትምህርት ቤቶችም ለቤተ ክርስቲያን ሕልውናና ለሀገር እድገት ያላቸው ድርሻ ከፍተኛ ሆኖ ሳለ የተሰጣቸው ትኩረት አነስተኛ በመሆኑ እየተፈጠረ ያለውን አደጋ መገመት ከባድ አይደለም። በምዕራቡ፣ በምስራቁና በደቡቡ የሀገራችን ክፍል የሚገኙት አብያተ ክርስቲያናት ያለ አገልጋይ ቀርተዋል።
በ88 ታቦቱ እንደገባ የተዘጋ ቤተክርስቲያን በ92 ተከፈተችው። ማለት ቄስ የለም፣ ዲያቆን የለም። እና ከዛ በኋላ ተከፈተች። በዛ ጊዜ ግን በዛ በ88 እንደገባ ጥር ወር ነው የምናነግሰው እኛ። ስናነግስ አንድ ቄስ ከቁልቢ ይመጣል፣ አንድ ከገነም ይመጣል፣ አንድ ከግራዋ ይመጣል እና ሶስቱ መጥተው ያነግሱ ነበር። ሶስት ካህን ብቻ ነው ያለው። ሶስቱ ያነግሳሉ። እንደዛ እያነገሱ አሉ። አንዱ ከመሃላቸው ሞተ። ሲሞት ሁለቱ ብቻ ቀሩ። ሁለቱ ሲቀሩ ያው ይመጣሉ። አንድ ሰው ፈልገው ይመጣሉ። ምእመን መስቀል እየያዘ ምን እያለ ሰው የለማ። በዛ አይነት ሲገለገል ቆየ።
የምዕመናኑም ብሶት እጅግ የመረረ ሆኗል።
እኛ እናቶቻችንም ደካሞች ናቸው ያሉት፣ አባቶቻችንም አልቀዋል፣ ያሉት ክርስቲያንም እየመረረው ሄዷል። ስለዚህ እኛ የምንኖረው ኑሮ በጣም ያዘን ኑሮ ነው። ምንም ያለንም ነገር የለንም። እነኚህ ናቸው በቃ ያሉት እናቶች። እስቲ የትኛው ወንድ ነው የመጣው? እግዚአብሔር ለእግዚአብሔር ቤት ያደረ ነው፣ ከውጭ የመጣ ነው እኛን የሚረዳ። አንድ ደካማ ብቻ ነው ያለው፣ እሱም አሁን ሞት አፋፍ ላይ ነው ያለው።
እኔም ጡረታ ወጥቼ ይኸው እዚሁ አገለግላለሁ። አዎ፣ 90 ዓመቴ ነው።
ስለዚህ እኛ ተስፋ ቆርጠን በህይወታችንም ቆርጠን በመወሰዱም ተስፋ ቆርጠን ስለሆነ ቢሆን ቢቻል ቢቻል እስከ በላይ አካል የትኛው ሁሉም አቅመ ደካማ ነው። እንኳን ሌላ የካህንን ደሞዝ መክፈል አንችልም። ስለዚህ እግዚአብሔር ካላዘንልንና በእግዚአብሔር ኃይል ነው እንጂ የምንኖረው እዚህ ቦታ ላይ ኑሮ አይባልም። እኚህ ቄስ ባይኖሩ ኖሮ የኛ ሰው የትኛው ሰው ነው ያለው? ይሄ ደካማ የሞቱ አዛውንቶች ናቸው ያሉት። ወጣቱም አንዳንድ እንጀራ ያለው ግማሹ በእንጀራ ሄዷል።
መሄጃ የለንም። ኖርንበታል፣ ወልደንበታል፣ ከብረንበታል። የት እንሄዳለን? ስለዚህ ሁሉን ነገር እየተቃመስን አብረን አለን ማለት ነው። አሁን ተስፋ አድርገን እንኖራለን የምንለው እናንተ ነው፣ ወደ ላይ ያለው።
ይህንንም ችግር ለመቅረፍ ማኅበረ ቅዱሳን ከበጎ አድራጊዎች ጋር በመተባበር አዳሪ የአብነት ትምህርት ቤቶችን በመገንባትና ሙሉ ዓመታዊ በጀታቸውን በመሸፈን የአካባቢው ተወላጆች እንዲማሩና በቋንቋቸው እንዲያገለግሉ እያደረገ ይገኛል።
Amma humna koo gama lallaba wangeelaan, amma humna koo gama qiddaaseedhaan, saataatiillee waan an baradheedhaan mana qulqullummaa keessa luboota cina hiriiree tajaajilaan jira, barsiisaan jira.
ለመምህራንና ለተማሪዎች የገንዘብ ድጎማ ከማድረግ ጎን ለጎን አዳሪ የአብነት ትምህርት ቤቶች ተገንብተዋል። በምዕራብ ወለጋ የቂልጡ ካራ አቡነ ገብረ መንፈስ ቅዱስ ገዳም፣ በጅማ የአበልቴ ምዕራፈ ቅዱሳን ኪዳነ ምሕረት፣ በሀዲያና ስልጤ የሆሳዕና ቅድስት ማርያም፣ በምስራቅ ሐረርጌ የደብረ ምጥማቅ ቅዱስ ፊልጶስ ገዳም፣ በጋሙ ጎፋ የአርባ ምንጭ ቅድስት ማርያም እንዲሁም በደቡብ ወሎ የሐይቅ እስጢፋኖስ ይጠቀሳሉ። የምስክር ትምህርት ቤቶችንም በማጠናከር በኩል በደቡብ ጎንደር የቤተልሔም የድጓ ማስመስከሪያ፣ በምስራቅ ጎጃም የሞጣ ደብረ ገነት ቅዱስ ጊዮርጊስ የላይ ቤት የመጻሕፍት ትርጓሜ ቤት ማስመስከሪያ፣ በሰሜን ጎንደር የደብረ ኃይል ወደብረ ጥበባት በዓታ ለማርያም የአቋቋም ምስክር ጉባኤ ቤት ይገኛሉ። የአብነት መምህራንና ተማሪዎች ዘመኑን መዋጀት ይችሉ ዘንድ ከአብነት ትምህርቱ ጋር ተቀናጅቶ የዘመናዊ ትምህርት እንዲያገኙ አባ ጊዮርጊስ ዘጋስጫ በሚል ስያሜ ነፃ የትምህርት ዕድል ወይም scholarship በማመቻቸት ተጠቃሚ እንዲሆኑ አድርጓል። በዚህም ከመሰረተ ትምህርት ጀምሮ እስከ ዶክትሬት ድረስ ለማስተማር መርሃ ግብር ነድፎ በእንቅስቃሴ ላይ ይገኛል።
ኢየኀድጋ ለሀገር ዘእንበለ አሐዱ ኄር ይላል። ጌታችን እንግዲህ መጀመሪያ መቼም ፈቃዱ ሲደርስ እናንተን አስነሳልና እኛ ቀደም ያልነው መጀመሪያ ያው እኛ የቤተ እግዚአብሔር ሊቃውንት በቃል መሸምደድ ነው እንጂ የእጅ ጽሑፍ ችሎት የለንም። ሂሳብ ቢባልም ደግሞ እንደዚሁ በቃል ማሰብ ነው እንጂ በእስክሪብቶ ማወራረድ የለም። በቃል ይህን ከ10 ስድስት ጨማሪ እያለ በቃል ነበረ። አሁን ግን እኔም የዛሬው ትውልድ እድላቸውም ጭምር ስለሆነ እናንተን አስነሳላቸውም በጣም እግዚአብሔር ያቆይልን። ምዕመናኖች አንዳንዶች ምንም ስምናስጠራ እያሉ የሚሉ አሉ። ግን የእኛና የእነሱን የሚያግባባቸው እየጠፋ ጭምር ነው እና ስለዚህ አመሰግናለሁ። እናንተ ደግሞ ስራችን አቋርጣችሁ እዚህ ድረስ መጣችሁ። አሁን ግን አሁንም ያደረጋችሁት እንትን ውለታ በጣም ከባድ ነው። ይሄ ለእኛ ሁላ እስክሪብቶ ዛሬ የሚገዛ እናውቀዋለን፣ ደብተር የሚገዛም እናውቀዋለን። ይህን ሁላ ብዙ ውጤት ያደርግ ግን እግዚአብሔር እንግዲህ ለእግዚአብሔር ምን ሰርች ልለፍ በሚል ነው፣ ምን ሰርተን እንለፍ በማላቸው ነው። እግዚአብሔር ደግሞ ሀሳባቸውን እግዚአብሔር የመንግስተ ሰማያት መውረሻ ያድርግልን፣ ያቆይልን። እግዚአብሔር እህቶቻችን ወንድሞቻችን ሁሉ የተራዱትን ሁሉ እግዚአብሔር የመንግስተ ሰማያት መውረሻ የኃጢአት መደምሰሻ ያድርግልን።
ይህ ሁሉ በእናንተ በጎ አድራጊ ምዕመናን ድጋፍ የተሰራ በመሆኑ ምስጋናችንን በልዑል እግዚአብሔር ስም እያቀረብን አሁንም ብዙ ስራዎች ይቀራሉና ድጋፋችሁ እንዳይለየን በቅድስት ቤተ ክርስቲያን ስም እንጠይቃለን። አብረን እንስራ፣ ለውጥም እናመጣለን። ወስብሐት ለእግዚአብሔር።